ሐዋርያት ሥራ ምዕራፍ 26 ከቁጥር 1 ጀምሮ እስከ 3 ያለውን በአንድነት እናነባለን። አግሪጳም ጳውሎስን ስለ ራስህ ትናገር ዘንድ በአንድነት ተፈቅዶልሃል አለው። በዚያም ጊዜ ጳውሎስ እጁን ዘርግቶ መለሰ እንዲህ ሲል፣ ንጉሥ አግሪጳ ሆይ፣ የአይሁድን ሥርዓትን ክርክርንም ሁሉ አጥብቀህ አውቀሃልና በአይሁድም በተከሰስኩበት ነገር ሁሉ ዛሬ በፊትህ ስለምመልስ ራሴን እጅግ እንደ ተመረቀ አድርጌ ቆጥረዋለሁ። ስለዚህ በአንድነት በትዕግስት ትሰማኝ ዘንድ እለምንሃለሁ። ይሄ የእኔም ልመና ነው። ዛሬም እናንተ በጣም እንቆያለን። ስለዚህ በትዕግስት ትሰሙኝ ዘንድ እለምናለሁ። ስለ ወንጌል የሚለው ነው ከምዕራፍ 21 በኋላ እስከ ምዕራፍ 28 የጀመርነው። መሪ ጥቅስ አድርገን ይሄው ጳውሎስ ለፊልጵስዩስ ቤተ ክርስቲያን ከተናገረው ንግግር ተነስተን ነው። ፊልጵስዩስ 1:27 ላይ በአንድ ልብ ስለምን ይላል? ስለ ወንጌል ሃይማኖት አብራችሁኝ የተጋደላችሁ በአንድ መንፈስ እንድትቆሙ ለክርስቶስ ወንጌል እንደሚገባ ኑሩ የሚለውን ቃል ይዘን የተነሳ ነው። ስለዚህ ዛሬ ጳውሎስ በንጉሥ አግሪጳ ፊት ቀርቦ ስለተከሰሰበት ክስ የሰጠው መልስ ነው። ባለፈው አይተን እንደሆነ ይሄ አምስተኛ ጊዜው ነው ጳውሎስ በተለያዩ ሰዎች ፊት ቀርቦ ሲናገር። ከምዕራፍ 22 21 ጀምሮ ስናይ ትዝ ይላችኋል። መጀመሪያ በአይሁድ ሕዝብ ፊት ነው በቤተ መቅደስ ይዘውት የቀረበው። ሊዘነጣጥሉት ሲል ሻለቃ አዳነውና ወጣ። ትዝ ይላችኋል። በአይሁድ ሕዝብ ፊት ቀረበ። ሁለተኛ በአይሁድ ሸንጎ ፊት ለፊት ደግሞ ቀረበ። ፈሪሳውያንና ሰዱቃውያን መሆናቸውን አይቶ ትዝ ይላችኋል። እኔ ስለዚህ ተስፋ ታስሬያለሁ ሲል ሁለቱን ጉባኤ ደግሞ በትኖ የወጣበት ነው። በአይሁድ ሸንጎ ፊት ሁለተኛ ጊዜ ቀርበዋል። ሶስተኛ ጊዜ ደግሞ በአገረ ገዢ በ governor በፊስጦስ ፊት ቀርበዋል። ይሄ ፊስጦስ ደግሞ መርምሮ መርምሮ ምንም ወንጀል አላገኘበትም። ነገር ግን ትዝ ይላችሁ እንደሆነ ጉቦ ፈልጎ፣ ሙስና ፈልጎ ጳውሎስን ስንት ዓመት ነው አሰረው የሚለው? 2 ዓመት ሙሉ በእስር ቤት አስቀምጠው ሳይፈታውም ሳይለቀውም እሱ ተነሳና ሌላው አራተኛ የቀረበው ሌላ አገረ ገዢ ፊሊክስ የሚባል አገረ ገዢ መጣ። ፊሊክስም ደግሞ ገና እንደመጣ አይሁዳውያኖች ስለ ጳውሎስ ጉዳይ ጠየቁት። እሱም ሸንጎ አቆመው፣ ማለት court ውስጥ አቁሞት እሱም ጠየቀው። ምንም ምክንያት አላገኘም። ይሄ ሰው የሚያሳስረው ወይንም እንዲገደል የሚያደርገው ወንጀል የለም አለ። ባለፈው ያየነው እሱ ነው። ይሄ ግራ ገብቶ ሳለ ነው ንጉሥ አግሪጳ ከእህቱ ከድሩሲላ ጋር መጥቶ ነበረ። ትዝ ይላችሁ ሲሆነ ሲያወሩ እና ይሄንንም ሰው እኮ እኔ ልሰማው ወዳለው ሲለው ንጉሥ አግሪጳ ትሰማዋለህ፣ የሚቀጥለው ነገ ትሰማዋለህ አለ። በዚህ ጊዜ ነበር ምዕራፍ 25 መጨረሻ ላይ ትዝ ይላችሁ እንደሆነ ንጉሱ አገረ ገዢው የጦር መሪዎች ትላልቅ ባለስልጣናቶች ባሉበት በቤተ መንግስት አንዱ room ውስጥ ሰብስቦ ነው። ይሄ አገረ ገዢው እንዲህ አለ፣ ንጉሥ አግሪጳ ይሄው ዛሬ በፊትህ አቀርበዋለሁ። ይሄንን ሰው መርምሬ አይቼው ምንም ወንጀል አልሰራም። ነገር ግን ይግባኝ ብለዋል ወደ ቄሳር። ወደ ቄሳር ደግሞ ከመላኬ በፊት መጻፍ አለብኝ። የሚጻፈው ነገር ምን እንደሆነ እንኳን አላቅም። ስለዚህ የተከበርክ አግሪጳ ሆይ በፊትህ አቅርቤያለሁ፣ አሁን መረምረዋለሁ። በሮማን ሕግ አንድ ሰው ታስሮ ወደ ሮም ሲላክ ምክንያቱ መነገር አለበት። የዚህ ሰውዬ ምክንያት ለማድረግ አሁን በእናንተ ፊት አቀርበዋለሁ ብሎ ትልልቅ officials ባሉበት፣ ትላልቅ ባለስልጣኖች ባሉበት፣ ምናልባትም አስባለሁ መቶ አለቃው ቆርኔሌዎስ ቂሳሪያ ውስጥ ስለነበረ ይሄ ቦታ መቶ አለቃ ቆርኔሌዎስም ሊኖር ይችላል። ትልልቅ የመንግስት ባለስልጣንም ባሉበት ነው ሸንጎ የሚቀርበው። ስለዚህ አሁን ጳውሎስ በዚህ ጉባኤ ፊት የሚናገረውን ንግግር ነው የምናየው። ከቁጥር 1 እስከ 3 አሁን ባነበብንላችሁ ክፍል እንደገና እናንብበውና ሰዓቱ ከደረሰ በኋላ አሁን ንጉሥ አግሪጳ በአእምሯችሁ ሳሉ፣ ህዝቡ officials ተሰብስበዋል። ንጉሥ አግሪጳና governor ኡ እዚህ ቁጭ ብለዋል እና ጳውሎስን ጠሩትና አቆሙት፣ ተናገር አሉት። ጳውሎስ የመለሰው ምላሽ ነው የምንለው። ከ1 እስከ 3 መግቢያውን ነው የምናየው። እና ጳውሎስ ስለ ራሱ ታሪክ በሶስት ዋና ዋና ነገር ነው የነገራቸው። ስለ ህይወቱ ሲናገር እኔ ድሮ፣ እኔ የዛን ቀን፣ እኔ ዘንድሮ በሚለው ነው። ባለፈው አይተናል ምዕራፍ 22 ላይ። ስለዚህ መግቢያውን ይናገራል። አሁን መግቢያው ከቁጥር 1 እስከ 3 እዩ። አግሪጳም ጳውሎስን እንዲህ አለው፣ ስለ ራስህ እንድትናገር ምን ሆኗል? ተፈቅዶልሃል አለው።
በዚያን ጊዜ ጳውሎስ፣ እዩት፣ እጁን ዘርግቶ እንዲህ ሲል ምኑን፣ አዲሱ ትርጉም ነው ያቀረብኩላችሁ፣ መከላከያውን አቀረበ። እጁን ዘረጋ። ሰባኪ ነው ጳውሎስ፣ ታያላችሁ። ይህ ሰው ደካማ ነው፣ ግን ንግግሩ ኃይለኛ ነው የተባለለት ሰው ነው። እና ለጳውሎስ ይሄ ትልቅ እድል ነው። ገና ከመጀመሪያው ሲድን ሐዋርያት ሥራ 9 ላይ ትዝ ይላችኋል ጌታ የተናገረው፣ ስለ እኔ በአሕዛብ፣ በአይሁድ፣ በነገስታት ፊት የሚናገር የተመረጠ ዕቃ ነው የተባለው። ይሄ እርሱ የተሰጠው ትልቅ እድል ስለሆነ ይሄን አይነት ጉባኤም እንደማያገኝ ስለማያገኝ ስላወቀ በንጉሥ ፊት ትቀርባለህ ሲባል በጣም ተዘጋጅቶ ነበር የመጣው። ይህንን በምን ታውቃላችሁ? ቁጥር 2 ላይ፣ ንጉሥ አግሪጳ ሆይ፣ አይሁድ በእኔ ላይ ላቀረቡት ክስ ሁሉ ዛሬ በፊትህ የመከላከያ መልስ ለማቅረብ በመቻሌ ራሴን እንደ ዕድለኛ ሰው ቆጥረዋለሁ። ጳውሎስ በጣም smart ነው ታውቃላችሁ። አሁን ይህ ሰውዬ ምን ሊል ይችላል? አሁን ስታስቡ እሱ አግሪጳ ቢሆን እዚህ ጋር ቁጭ ብሎ የተከበርክ ንጉሥ ሆይ፣ አሁን በአንተ ፊት ቆሜ በመናገሬ ራሴን እንደተመረቀ ሰው ቆጥራለሁ ሲል ያለውን ክብር ሲሰጠው ነው አይደለም። እዚህ ሀገር እንዲህ ነው። እዚህ ሀገር እንደዚህ ነው። ጥሩ ነው። ይሄ ጥበብ ነው። Address ለሚደረጉ የትልልቅ ሰዎች ሲኖሩ እንደዚህ address ሲደረግ መልካም የድሮ የነበረ ነው፣ መጽሐፍ ቅዱሳዊም ነው። ይኸውም አንተ በተለይ በተለይ የአይሁድን ልማድና ክርክር ሁሉ በሚገባ ስለምታውቅ፣ እንዳትረሱ፣ የአይሁድ ዘር አለበት፣ ኤዶማይትም ነው። የአይሁድን ሕግና ክርክር ያውቃል። የአይሁድ ነገር እንግዳ አይደለም ከአያቱ ጀምሮ። ስለዚህ በትዕግስት እንድታደምጠኝ እለምንሃለሁ። ምናልባት የምታውቀው ነገር እንኳን ብናገር ትዕግስትን እለምንሃለሁ ብሎ እንግዲህ ይሄ የሚያሳያችሁ ረዥም ነገር እንደሚናገር ነው። በነገራችን ላይ ምዕራፍ 22 ላይ ከተናገረው በጣም ረዥም ነገር ነው የሚናገረው። ዛሬ የምናየው 32 ቁጥር አለው እና መግቢያውን ከተናገረ በኋላ ስለ ራሱ በሶስት ዋና ዋና ነገር ይናገራል። የራሱን ምስክርነት ነው የሚመሰክረው። እኔ ድሮ፣ እኔ የዛን ቀን፣ እኔ ዘንድሮ፣ እንደ ሶስት group ነው ያለን፣ ይመችናል። እኔ ድሮ የሚለው ስለ ድሮ ህይወቱ ጳውሎስ ይናገራል። የተከሰሰበት ክስ የአይሁድ ስርዓት እንዳይፈጸም ያደርጋል። አይሁድን አሕዛቦችን አምጥቶ በቤተ መቅደስ አስገብቷል። የአይሁድ ስርዓትም እንዳይከበር ያደርጋል ተብሎ ነው በቤተ መቅደስ የተያዘው። አሁን ጳውሎስ ሲጀምር ግን no, no, እንዲህ አይደለኩም ብሎ ስለ ራሱ ህይወት አስቀድሞ ይናገራል። ስለ ራሱ ህይወት እዩ፣ ከቁጥር 4 እስከ 8። እኔ ድሮ እንዲህ ነበርኩ። በእያንዳንዱ ነገር ሁለት ነገር ልነግራችሁ ነው የምስበው። እኔ ድሮ ሁለት አይነት ነገር ነበርኩ ነው። አንደኛ እኔ ድሮ ቀናኢ ነበርኩ። ቀናኢ ማለት ቀናተኛ ነበርኩ ማለት ነው። እኔ ቀናተኛ ነበርኩ። ቁጥር 4ና 8 ነው። ገና ከልጅነቴ ጀምሮ በአገሬም ሆነ በኢየሩሳሌም እንዴት እንደኖርኩ ማን ያውቃል? አይሁድ ሁሉ ያውቃሉ። ደግሞ ከብዙ ጊዜ ጀምሮ ስለሚያውቁኝ ከሃይማኖታችን እጅግ ጥብቅ በሆነው ወገን ውስጥ ሆኜ እንደ አንድ ፈሪሳዊ መኖሬን ሊመሰክሩ ፈቃደኛ ከሆኑ ቃላቸውን ሊሰጡ ይችላሉ። ጳውሎስ የሚለው እኔ ቀናተኛ ነበርኩ፣ ያውም ፈሪሳዊ ነበርኩ። ፈሪሳዊ ለሃይማኖታቸው የቀኑ ሕግ አክባሪዎች፣ ሕግ አጥባቂዎች ነበሩ። እንዳውም እጅግ ጥብቅ የሆነ ወገን ከሚባለው ወገን ነበርኩ እና ቀናኢ ነበርኩ። ለሃይማኖቴ ቀናተኛ ነበርኩኝ። የድሮ ህይወቴ ነበር፣ ቀናተኛ ነበርኩኝ። ስለ ቅናቱ እንዳውም ሲናገር ቁጥር 6 ላይ እንዳውም አሁን የተከሰስኩበት ወንጀል ስለ ሃይማኖቴ ቀናተኛ ከሆንኩበት ነገር የተነሳ ነው። ቁጥር 6፣ አሁንም ተከስሼ እዚህ የቀረብኩት ምክንያት እግዚአብሔር ለአባቶቻችን ቃል የገባውን ምን ተስፋ በማድረጌ ነው። አዲስ ትምህርት አይደለም የጀመርኩት። አዲስ ሃይማኖት አይደለም የፈጠርኩት። እግዚአብሔር አስቀድሞ ለአባቶቻችን ለአይሁድ አባት ለአብርሃም፣ ለይስሐቅ፣ ለያዕቆብ የገባውን ተስፋ ነው። ቁጥር 7 ላይ 12ቱ ነገዶቻችን፣ ይኸው ነገዶቻችን፣ የኔም ነገድ፣ 12ቱ ነገዶቻችን ቀንና ሌሊት እግዚአብሔርን ከልብ እያገለገሉ ሲፈጽምም ለማየት የሚተጉለትን ተስፋ ይኸው ነው። ንጉሥ ሆይ፣ አይሁድም የሚከሱኝ ስለዚህ ተስፋ ነው። የሚከሱኝ እኮ የሚገርምህ ንጉሥ ሆይ ከአባቶቻችን ስለመጣው ተስፋ፣ አባቶቻችን ተስፋ 12ቱ ነገድ ይጠብቁ ስለነበረው ተስፋ ነው። 12ቱ ነገድ ይጠብቁት የነበረው የመሲሁ መምጣት አለ። አሁን እየከሰሱኝ ያለው ያ ተስፋው ተፈጽሞ ስላለ ነው። ቁጥር 8 እዩ። ለመሆኑ በነገራችን ላይ ያለ ይመስላል። ለመሆኑ እግዚአብሔር ሙታንን ማስነሳት እንደማይችል አድርጋችሁ የምትቆጥሩት ለምንድን ነው? እዚህ ጋር ቆም እንበል። እግዚአብሔር ሙታንን አያስነሳም ብላችሁ የምታስቡት ለምንድን ነው? እግዚአብሔር አያስነሳም እንዴ ሙታንን? አሁን ጳውሎስን እዩ። ትልቁ ነገር ወደ ጌታ ኢየሱስ ትንሣኤ ነው የሚመጣው። በጌታ ኢየሱስ ትንሣኤ ነው ያላመኑት አይሁዶች። እንዳውም ተነሳ ተብሎ እንዳይነገር ግቦ ከፍለው ወታደሮችን እንዴት በግቦ ሐሰት ነገር እንደረጩ ታውቃላችሁ፣ ትዝ ይላችኋል። የከፊተኛው ጥፋት የኋለኛው ጥፋት እንዳይበልጥ ብለው የኢየሱስን ትንሣኤ ነው ያልተቀበሉት። እና ጳውሎስ እዚህ ምንድን ነው የሚለው? ለምንድን ነው ማታምኑት? እግዚአብሔር የሞተን ሰው ያስነሳል። ይሄ እንዴት እናንተ ማመን ቸገራችሁ? የሚገርም ነው። እግዚአብሔር የሞተን ማስነሳቱ እንዴት ነው ማታምኑት አለና ስለ ጌታ ኢየሱስ ትንሣኤ ነው። እና ስለዚህ ተስፋ ነው ያሰሩኝ። እኔ የቀድሞ ሕይወቴ ቀናተኛ ነበርኩ። ሁለተኛው እኔ ድሮ ቀናኢ ብቻ ሳይሆን አክራሪ ነበርኩ። አክራሪ ነበርኩ። ከቁጥር 9 እስከ 11 እዩ። እኔም ራሴ እዩ የናዝሬቱ የኢየሱስን ስም በምችለው መንገድ ሁሉ ምን ማድረግ መቃወም እንዳለብኝ ወስኜ ነበር። የማንን ስም? የኢየሱስን ስም በምችለው መንገድ ሁሉ ባለኝ አቅም ሁሉ። በኢየሩሳሌምም ያደረጉት ይህንኑ ነበር። ከካህናት አለቆች ስልጣን ተቀብዬ ብዙ ቅዱሳንን በአንድ ቃል አሳስሬአለሁ፣ በመገደላቸውም ተስማምቻለሁ። የማንን ሞት? እስጢፋኖስን። ላስቀጣቸውም ብዙ ጊዜ ከምኩራብ ምኩራብ እየተዘዋወርኩ የስድብን ቃል እንዲናገሩ አስገደድኳቸው፣ አስገድዳቸው ነበር። በቁጣም ተሞልቼ በውጭ ሀገር እስከሚገኙ ከተሞች ድረስ ተከታትዬ አሳደድኳቸው። ልጠይቃችሁ፣ ቀናኢና አክራሪ ልዩነታቸው ምንድን ነው? ጳውሎስ ሁለቱም ነበር። ቀናተኛ ነበር ለሃይማኖቱ። እንደገና ቀናተኛ ብቻ አይደለም፣ አክራሪ ነበር። አክራሪ ነበር። ጥያቄ ልጠይቃችሁ እዚህ ላይ አንስቻለሁ። ቀናኢ ሆኖ አክራሪ ለመሆን ይቻላል ወይ ብያለሁ። አንድ ሰው ለሃይማኖቱ ቀናተኛ ሆኖ ግን አክራሪ ላይሆን ይችላል ወይ ብላችሁ አእምሯችሁ ላይ አውርዱ። በሌላ አነጋገር ቀናኢና አክራሪ ልዩነታቸው ምንድን ነው? የሚቀና ሰው፣ ለሃይማኖቱ የሚቀና ሰውና ሃይማኖቱን የሚያከር ሰው ልዩነት አለው ወይ? መነሻ እንዲሆነኝ ትርጉም ሰጥቻችኋለሁ። ቀናተኛ ማለት ለሃይማኖቱ የሚቀና፣ እስቲ ስንቶቻችሁ ናችሁ ለሃይማኖታችሁ የምትቀኑት? አንድም የለም። እሺ፣ ስንቶቻችሁ አክራሪ ናችሁ? እሺ፣ ጥሩ ነው። ቀናተኛ ለሃይማኖቱ የሚቀና ምንድን ነው ስንል፣ ቀናኢ ስንል የራሱን ትምህርት፣ የራሱን ወግ፣ የራሱን ትውፊት፣ የራሱን ሃይማኖት፣ የራሱን ዶግማ የሚጠብቅ ሰው ማለት ነው። ቀናተኛ ማለት፣ ሃይማኖቱ የሚቀና ማለት የራሱን ትምህርት የሚጠብቅ፣ የራሱን ወግና ስርዓት የሚጠብቅ ማለት ነው። ለምሳሌ የሚጸልይ እንጸልያለን፣ የሚጾም እንጾማለን። ሁሌ በየማለዳው እሁድ መተን እናመልካለን፣ የ fellowship እንገኛለን፣ ሃይማኖታችን እንቀናለን። ሁለተኛ አክራሪ ማለት ደግሞ በዚህ ትምህርት መሰረት በሌላው ብናይ የሌላውን ሰው ትምህርት፣ የሌላውን ሰው ወግ፣ የሌላውን ሰው ትውፊት፣ የሌላውን ሰው ሃይማኖት ምን የሚያደርግ ነው? የሚቃወም ሰው ማለት ነው። አክራሪ ማለት እንግዲህ radical የሆኑ፣ fundamental የሆኑ፣ ጽንፈት ውስጥ ያሉ። የራስን ሃይማኖት ማጥበቅ ወንጀል አይደለም፣ ቀናተኛነት ነው። ለራስ እምነት ቅድሚያ መስጠት፣ ለራስ እምነት መጸለይ፣ የራስን እምነት practice ማድረግ ወንጀል አይደለም። እንዳውም ጌታ ያስተማረው ይሄንን ነው። ማንም ስለ እኔ አባቱን፣ እናቱን፣ ሚስቱን ያልተወ ለእኔ ሊሆን አይችልም። ማንም ሊከተለኝ የሚወድ ቢኖር እንኳን ሌላውን አይደል ራሱን ይካድ፣ መስቀሉን ተሸክሞ ዕለት ዕለት ይከተለኝ። Radical የሆነ ጥሪ ነው፣ ጥሪ ነው። በሌላ በኩል ግን ችግሩ ከኛ እምነት ውጪ ከኛ ልምምድ ውጪ፣ ከኛ ሃይማኖት ውጪ፣ ከኛ ስርዓት ውጪ ያሉትን ሰዎች መቃወም ይሄ ጽንፈኛነት ነው፣ አክራሪነት ነው። የትም ቦታ ጌታ ኢየሱስ ክርስቶስ ስለ ክርስትና እሱን ወይም ስለ መከተል፣ ስለ ደቀ መዛሙርትነት አስተማረ እንጂ በውጪ ያሉትን ሰዎች ግደሏቸው አላለም። እንዳውም ስለ ሃይማኖታችሁ ምንድን ነው ያለው? ስለ እምነታችሁ ይገድሏችኋል ነው ያለው። ዋጋ ክፈሉ ነው ያለው። ጳውሎስ ይሄ ሁለቱንም ነበር። ሃይማኖቱን ይወዳል፣ ፈሪሳዊ ነው፣ ለሃይማኖቱ ቀናዊ ነው። ግን ከሃይማኖቱ ውጪ ደግሞ ሌላ እምነት አለ ብሎ የማያምን ሰው ስለሆነ የሚያሳድድ ነው። ተመልከቱና ስድስት ዋና ዋና ነገር ነው ያገኘሁበት ከዚህ ሰው የአክራሪነት ባህሪ። በነገራችን ላይ እንዲህ አይነት ባህሪ ስታዩ አክራሪ መሆናችሁን ማወቅ አለባችሁ። እስቲ አሁን ስለ ሃይማኖታችሁ የምትቀኑ ብቻ ናችሁ ወይንስ የምታከሩ መሆናችሁ በእነዚህ ስድስት ነገሮች test አድርጉ ራሳችሁ። ሌላን ሰው አሁን ስትሰሙም ዩቲዩብ ላይም ፌስቡክ ላይም ሌሎችም ሰዎች በቴሌቪዥንም ስታዩ እነዚህ ምልክት ካያችሁባቸው አንድ ሰው ስለ ዘርም እንኳን ቢሆን ስለ ፖለቲካም ቢሆን ስታዩ እነዚህ ሰዎች በጣም አክራሪ እንደሆኑ መገመት ትችላላችሁ። ስድስት ነገሮች ነው ከጳውሎስ ሕይወት ውስጥ አሁን ከተናገረው። አንደኛ መቃወም፣ ከራሳቸው group ውጭ የሆነው ሌላው የሚቃወሙ፣ ከራሳቸው ሃይማኖት ውጭ የሚሆኑ ይኸው መቃወም። የናዝሬቱ የኢየሱስን ስም መቃወም ምን አድርጌ ነበር? ወስኜ ነበር። ፈሪሳዊ ነው። ኢየሱስ ክርስቶስን የሚከተሉትን፣ ኢየሱስ የሚከተሉትን ብቻ አይደለም፣ ኢየሱስ የሚባለውን ስም ራሱ ከምድር ላይ ለማጥፋት የተነሳ ሰው ነው። አክራሪ ነው። መቃወም። ሁለተኛ ማሳሰር። አሁን ቅዱሳን አላቸው እንጂ ፊት ወንጀለኛ የነበሩ ናቸው። በዚህ መንገድ የሚሄዱትን ሁሉ ቅዱሳንን፣ አሁን ከዳነ በኋላ ነው የሚናገረው። ግን ደቀ መዛሙርትን የመንገዱ ሰዎችን ሁሉ ምን ያደርግ ነበር? ያሳስር ነበር። ማሰር፣ ማሳሰር፣ መቃወም፣ ማሳሰር። ሶስተኛ፣ ይሄ የከፋው ነው። The worst የሆነው ነገር ምንድን ነው? ማስገደል ወይም መግደል። አማኞችን በመገደላቸው ምን አድርጌ ነበር? ተስማምቼ ነበር። እስጢፋኖስን ካስገደለው መካከል ነፍሰ ገዳይ ነው ጳውሎስ። ይሄም የሆነው የሃይማኖቱ ቅናት ብቻ ሳይሆን ከሱ ውጪ ሌላ ሃይማኖት የለም ብሎ የሚያምን ሰው ስለሆነ ገደለ። መግደል፣ መቃወም፣ ማሳሰር፣ ማስገደል። አራተኛ ማስገደድ። ማስገደድ፣ የስድብን ቃል እንዲናገሩ አስገድዳቸው ነበር። Force torture ያደርግ ነበር። ለመኖር ለሚፈልጉትን ሰዎች torture አስገድዶ ያላመኑበትን ነገር እንዲናገሩ እንዲያደርጉ ያስገድድ ነበር። Torture ያደርግ ነበር። ጳውሎስ ያስገድድ ነበር ከባለስልጣን ትእዛዝና ሕግጋትን ተቀብሎ። አምስተኛ የአክራሪነት አምስተኛ መቆጣት፣ anger issue፣ በቁጣ ተሞልቼ anger ነው ያለባት። ቁጣቸው የሚያነድ ነው። በፊታቸው ማንም ለሚቆም እንደማይችል ከፍተኛ በቁጣ ውስጥ የተያዙ ሰዎች ናቸው። ስለዚህ ከዚህ የተነሳ ማንም ፊታቸው ሊቆም በማይችል፣ በተለይ power ካላቸው፣ ስልጣን ካላቸው። ስድስተኛው ማሳደድ። የሚገርማችሁ በሀገር ውስጥ አልበቃ ብሎ በውጭ ሀገር እስከሚገኙ ከተሞች ድረስ ተከታትዬ ምን አደረግ ነበር ነው የሚለው። Wow! እንዲህ አይነት ሰው ነበር። ይሄን በጣም ላሳስባችሁ እወዳለሁ። እኛ ደቀ መዛሙርት ነን፣ የጌታ ተከታዮች ነን። እንዲህ አይነት ነገር ጌታ አንድም ቦታ አላደረገም፣ አንድም ቦታ አላስተማረም፣ አላስተማረም። እንዳውም በጣም የሚገርመው ከዚህ የተነሳ ነው የጌታ ኢየሱስ ክርስቶስ ደቀ መዛሙርት እንዳውም ተቃራኒ ነበሩ፣ ተቃራኒ ነበሩ። ሰዎችን የሚገድሉ ሳይሆን ስለ እምነታቸው የሚሞቱ ነበሩ። ሰዎችን የሚያስገድዱ ሳይሆን በፍቅር የሚጠሩ ሰዎች ነበሩ። ጠላቶቻቸውን እንኳን ውደዱ ብሎ ያስተማረውን ትምህርት እያሉ የሚያሳድዱ ሳይሆን ስለ እምነታቸው የሚሰደዱ ነበሩ። የጌታ ኢየሱስ ክርስቶስ ትምህርት ደቀ መዛሙርትን ስናይ ይሄ የአክራሪነት ምልክት ነው። ስለዚህ ሰዎች በጣም ሁሌ oppose ሲያደርጉ፣ ሲቃወሙ፣ ሲቃወሙ፣ ሲያሳስሩ፣ ሲያስገድሉ፣ ሲያሳድዱ፣ ሲያስገድዱ፣ በታላቅ ቁጣ ሲነሳ እና ማሳደድን ሲያዩ ይሄ conservative የሆኑ ወይንም አክራሪ የሆኑ ሰዎች ምልክት ነው። ጳውሎስ ይሄን ነበር እንጂ ጌታ ኢየሱስ ክርስቶስ ስለ ቅንዓት፣ ቀናይነት፣ ስለ እምነታችን፣ ስለምናምነው እምነት፣ ስለ ገባን እውነት እንዳውም ሕይወታችንን እንኳን እንድንሰጥ፣ እንድንገል ሳይሆን ሕይወታችንን እንድንሰጥ ነው ጌታ ጥሪ ያቀረበልን። ስለ እኔና ስለ ወንጌል፣ ስለ እኔና ስለ ወንጌል ቤቱን ብሎ የተናገረ ጌታ ነው። ጌታም ይሄንን እዩ። ጌታ ቀናተኛ ነበር፣ ይቀና ነበር፣ ግን አክራሪ አልነበረም። እንዳውም ያልተቀበሉትም መሲህ ሲመጣ የሮማንን government ሁሉ ይጨርሳል ብለው ስላመኑ ነው ያልተቀበሉት። ሮማንን እንዲያጠፋላቸው ነበር። No, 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 no፣ እናንተ አልገባችሁም፣ እንዳውም መንግስቴ ከዚች ዓለም አይደለም እያለ ነበር ሲናገር የነበረው። ግን እዩ፣ ዮሐንስ 2:16 ላይ እርግብ ሻጮችን ይህንን ከዚህ ውሰዱ፣ የአባቴን ቤት የንግድ ቤት አታድርጉት አላቸው ብሎ ከብሉይ ኪዳን ቃል ይጠቅስና ደቀ መዛሙርትም የቤትህ ቅናት ይበላኛል ተብሎ እንደተጻፈ አስተዋል። ጌታ የቤቱ ቅናት ይበላዋል። Zealous ነበር፣ ቀናተኛ ነበር። ስለማ? ስለ ቤቱ ክብር፣ ስለ እግዚአብሔር ክብር፣ ስለ እግዚአብሔር ክብር፣ ስለ እግዚአብሔር አምሳል ስለተፈጠረው ስለ ሰው ቀናተኛ ነበር። የእግዚአብሔር ቅናት ይህን ያደርጋል ይላል ኢሳይያስ ላይ። እግዚአብሔር ስለ ሕዝቡ ይቀናል፣ ስለ ምድሩ ይቀናል። የእግዚአብሔር ቅናት ደግሞ መድኃኒትን አምጥቷል፣ ኢየሱስ ክርስቶስን። ስለዚህ ጳውሎስ ድሮ እንዲህ ነበርኩኝ። አሁን የተከበርክ አግሪጳ ሆይ፣ እዚህ ቤትም ያላችሁ ስለ ራሱ ሕይወት ነው የሚናገር። ድሮ ቀናተኛ ነበርኩ፣ ድሮ አሳዳጅ ወይንም አክራሪ ነበርኩ። Wow! ይህን ታሪኩን ከተናገረ በኋላ ግን ሁለተኛው ላይ የዚያን ቀን ግን አንድ ቀን ንጉሥ አግሪጳ ሆይ ከአንዱ ሀሳብ ወደ ሌላ ሲሄድ ንጉሥ አግሪጳ ሆይ ያለው ነው የሚናገረው። አንድ አራት ጊዜ ያለው ንጉሥ አግሪጳ። አሁን ንጉሥ አግሪጳ ሆይ እዩ ቁጥር 12 ላይ በዚህ መሰረት ይላል፣ አንድ ቀን አሁን ለማጥፋት፣ ለማሳደድ፣ ለመግደል እየሄድኩ ሳለ በዚህ መሰረት አንድ ቀን ከካህናት አለቆች ስልጣን ትእዛዝ ተቀብዬ፣ ቁጥር 12፣ ወደ ደማስቆ በምጓዝበት ጊዜ ንጉሥ ሆይ እኩለ ቀን ላይ በመንገድ ሳለሁ ብሩህነቱ ከፀሐይ የሚበልጥ ብርሃን በእኔና በባልንጀሮቼ ዙሪያ ከሰማይ ሲበራ አየሁ። ሁላችንም በምድር ላይ ወደቅን። እኔም በዕብራይስጥ ሳውል ሳውል ለምን ታሳድደኛለህ? መውጊያውን መጋፋት ጉዳቱ ብትጋፋ በአንተ ይብስብሃል የሚለኝን ድምፅ ሰማሁ። እኔም ጌታ ሆይ አንተ ማነህ አልኩ። ጌታም እንዲህ አለኝ፣ እኔ አንተ የምታሳድደኝ ማን ነኝ? ኢየሱስ ነኝ። ንጉሥ አግሪጳ ሆይ የድሮ ሕይወቴ እንዲህ ነበር፣ ግን ያቺ ቀን በዚያ ቀን ኢየሱስ ራሱን ገለጠልኝ። በዚያን ቀን ኢየሱስ ራሱን ገለጠልኝ። ይሄ ሞቷል ያልኩት፣ ተቀብሯል ያልኩት ጌታ ይሄን ሁሉ ስልጣን ተቀብዬ ልገድል ስሄድ ተገለጠልኝ። ከሰማይ ብርሃን በራልኝ። ሁለት ነገር ነው። ብርሃኑን በራልኝ፣ ድምፁን ሰማው። በዕብራይስጥ ቋንቋ እናቴ በምትጠራኝ፣ ወላጆቼ በሚጠሩኝ ድምፅ ሳውል ሳውል ለምን ታሳድደኛለህ? እኔም ደግሞ ማነህ ስለው የምታሳድደኝ ኢየሱስ ነኝ። ታውቃላችሁ፣ ደቀ መዛሙርትን መንካት እንዲህ አይደለውም። ጌታ ያለው እዩ። ስለምን ደቀ መዛሙርቴን ታሳድዳቸዋለህ አላለውም። ስለምን አገልጋዮቼን ታሳድዳለህ አላለውም። ስለምን ታሳድደኛለህ? እነሱን ማሳደድ ማለት ምንድን ነው? እኔን ማሳደድ ማለት ነው። ጳውሎስ ደግሞ የኢየሱስን ስም የሚጠሩትን ሁሉ ጥላቻው ነው የሚያሳድድ ነበር እና ጌታ ሲገለጥለት እንዲህ ነው፣ እነሱን እኮ መንካት እኔን ነው፣ እነዚህ የእኔ ተከታዮች ነው፣ ለምን የምታሳድደኝ? እሱ ጌታ ሆይ አንተ ማነህ? እኔ የምታሳድደኝ ኢየሱስ ነኝ። ሕያው ነው። ጳውሎስ ሞቷል ብሎ ነው ይከራከር የነበረው። ይሄ የሞተውን ኢየሱስን እያመለኩ ተነስቷል ይላሉ ነው የፈሪሳውያን ትምህርት። አይሁዶ ማን ነው ደቀ መዛሙርትንም የጠሏቸው በዚህ ምክንያት ነው። አሁን ግን ጌታ ሕያው መሆኑን ገለጠለት። ታውቃላችሁ፣ ከዚህ በኋላ ነው ጳውሎስ ለሁሉም ታይቷል። መጨረሻ ጭንጋፍ ለሆንኩ ለእኔም ታይቶኛል። የትንሣኤውን ጌታ ኢየሱስ ክርስቶስን ነው ያየው። ሃሌሉያ! አየው ጌታን። ይሄ ያየው ማየት ነው ጳውሎስን መከራ እንዲቀበል ሁሉ ያደረገው። የትንሣኤው ጌታ ተገናኘው። እኔ የዚያን ቀን ኢየሱስ ራሱን ገለጠልኝ። ሁለተኛ እኔ የዚያን ቀን ከቁጥር 16 እስከ 18 እኔ የዚያን ቀን ኢየሱስ አገልጋይ አድርጎ ሾመኝ። የዚያን ቀን ይህን ሹመት አገኘው። ቁጥር 16 አሁንም ተነሳና በእግርህ ቁም፣ ስለ እኔ ስላየኸውና ወደፊትም ስለማሳይህ ነገር አገልጋይና ምስክር እንድትሆን ልሾምህ ተገልጬልሃለሁ። ቁጥር 17 ከዛ ሕዝቡን ወደ እርሱ ከምልክ ከአሕዛብ አድንሃለሁ። አንተም ዓይናቸውን ትከፍታለህ፣ ከጨለማ በአንድነት ወደ ብርሃን፣ ከሰይጣን ስልጣን ወደ እግዚአብሔር ትመልሳቸዋለህ። እነሱም የኃጢአት ይቅርታ ይቀበላሉ፣ በእኔ በማመን በተቀደሰ መካከል ርስት ያገኛሉ። ሃሌሉያ። ጥሪውን ይሁ ጥሪውን ከሰይጣን ስልጣን ወደ እግዚአብሔር፣ ከጨለማ ወደ ብርሃን፣ ከዚህ የተነሳ የዘላለም ሕይወት ያገኙ ዘንድ የንስሐ ትሰብካለህ፣ ወደ አሕዛብ ሁሉ ልክሃለሁ አለኝ። የዛን ቀን ጌታ ለአገልግሎቱ ሾመኝ። አንደኛ ጢሞቴዎስ ላይ ሲናገር ጳውሎስ እንዲህ ይላል፣ ለአገልግሎቱ ሾሞኝ ታማኝ አድርጎ ስለቆጠረኝ ኃይል የሰጠኝን ክርስቶስ ኢየሱስን ጌታችንን አመሰግናለሁ ይልና የቀደመውን ታሪኩን ሲተርክ እዩ። አስቀድሞ ምን ነበርኩ ነው የሚለው? አንብቡልኝ። አስቀድሞ ተሳዳቢ፣ አሳዳጅ፣ አንገላች ምንም ብሆን ይህን አደረገልኝ። ከኃጢአተኞች ዋና እኔ ነኝ። ሃሌሉያ። በጣም የኃጢአታችን ጥልቀት ሲገባን የእግዚአብሔር ምሕረት ጥልቀቱም ይገባናል። እግዚአብሔር ምን ያህል ማረን ብለን ስንነሳ የኃጢአታችን ብዛት ነው። ትዝ ይላችኋል፣ ጌታ ኢየሱስ እንግዳ ሆኖ አንድ ቤት ገባ። ታዋቂ ሰው ነው፣ ምናልባትም ፈሪሳዊ ነው መሰለኝ። ገባ፣ ኢየሱስ ተቀበለው እንደማንም እንግዳ። ድንገት እዛ ቤት እየተስተናገደ ሳለ አንዲት ሴት በግርግር አይፈቀድላትም እንድትገባ። ኢየሱስና እነዚህ ሰዎች ትልልቅ የሃይማኖት መሪዎች ባሉበት አይፈቀድላትም። ብቻ ዘው ብላ ገባችና ሽቶዋን አንስታ እያፈሰሰች በፀጉሯ እግሩን ታብስ ነበር። እና አንዳንዶች እንደውም ይህ ሰውዬ በእርግጥ ነቢይ ቢሆን እቺ ሴት እኮ ማን እንደሆነች ያቅ ነበር፣ ተቃወሙ። እና የቤቱም ደግሞ host ያደረገው እሱም ተቃወመ። ጌታ ምን አለው? እስኪ ቁጭ በል አለው። ይኸውልህ እኔ አንተ ቤት ከመጣሁ ምናልባት 2 ሰዓት፣ 3 ሰዓት፣ 4 ሰዓት ሆኖኛል። እንደ ባህላችን እንኳን ለእግሬ ለእጄ ውሃ አላቀረብክልኝም፣ እጄንም አላጠብክም። እቺ ሴት እኔ ከገባው ጀምሮ በውሃ አይደለም በምኗ በእንባዋ በሽቶ እጄን አይደለም እግሬን ያጠበች ነው። ነገረው እሱ። እቺ ሴት ብዙ ተምራለችና ብዙ ምሕረት ተደርጎላታልና ስለዚህ ትወዳለች። ምሳሌ ነገረው። ማን ነው ብዙ የሚወድ? ምሳሌ ነግሮት ስለ ምሕረት ብዙ የተማረለት ነዋ ሲለው፣ እንግዲያውስ እሷ ብዙ የተማረላት ሴት ስለሆነች። ጳውሎስ አሳዳጅ፣ አክራሪ፣ ገዳይ፣ አንገላች ብሆን እንኳ እንዳውም ጌታን ባለማወቄ ምሕረት አገኘው፣ ከኃጢአተኛ ዋና እኔ ነኝ። ቁጥር 16፣ ስለዚህ ግን የዘላለም ሕይወት ለማግኘት በሱ የሚያምኑ ዘንድ ላላቸው ሰዎች ምሳሌ እሆን ዘንድ ኢየሱስ ክርስቶስ ዋና በመሆን በእኔ ላይ ትዕግስቱን ያሳይ ዘንድ ምሕረትን አገኘው። ሃሌሉያ፣ አሜን አሜን። ምሕረትን አገኘው፣ ምሕረትን ተቀበልኩ፣ ምሕረትን አገኘው ዋና በነበርኩ በእኔ ጉልበቱ ይታይ ዘንድ። ስለዚህ ነው ኤፌሶን እንኳን ሲጽፍ በበደላችንና በኃጢአታችን ሙታን ነበርን፣ እግዚአብሔር ግን ከወደደን ከትልቅ ፍቅሩ የተነሳ ሙታን እንኳን በሆን ጊዜ ከክርስቶስ ኢየሱስ ጋር ሕይወትን ሰጠን። ክብር ለእግዚአብሔር ይሁን። ሙታን ለነበርን ሕይወትን የሰጠ፣ ከጨለማ ወደ ብርሃን፣ ከሰይጣን ግዛት ወደ እግዚአብሔር መንግሥት ያመጣን፣ ሃሌሉያ፣ በደሙ የተደረገ ቃል ኪዳን ነው። ክብር ለእግዚአብሔር ይሁን። ይህንን ጌታ አደረገ። ወገኖቹ የኔና የእናንተ ታሪክ ይሄ ነው። ስለ እግዚአብሔር ምሕረት ስታስቡ ምንም እኔ እኮ ጥሩ ሰው ነበርኩ የምትሉ ካላችሁ፣ ለዚህ ነው ኢሳይያስ ምንም ጥሩ ሰው ብንሆን ጽድቃችን በእግዚአብሔር ፊት ምንድን ነው? የመርገም ጨርቅ ነው። አስነዋሪ ነገር ነው በእግዚአብሔር ፊት። እኔ ዘንድሮ፣ okay፣ እኔ ድሮ ምን ነበርኩኝ? ድሮ ምን ነበርኩ? በትምህርታችን ቀናኢ ነበርኩ። ድሮ ምን ነበርኩ? አክራሪ ነበርኩ። እኔ ዘንድሮ የክርስቶስ ኢየሱስን አይቻለሁ። የዛን ቀን እኔ የዛን ቀን፣ ይቅርታ፣ እኔ የዛን ቀን ኢየሱስን አየው። እኔ የዛን ቀን ለአገልግሎት ሾመኝ። እኔ ዘንድሮ እዚህ ላላችሁ እኔ ዘንድሮ ሁለት ቀን፣ አሁን ሁለትንም ነገር ነው የሚነገር። እኔ ዘንድሮ የምህረት አብሳሪ ነኝ። ድሮ አክራሪ ነበርኩ፣ ዘንድሮ አብሳሪ ነኝ። እኔ ዛሬ የምህረት አብሳሪ ነኝ። 19 እና 21 ላይ እንግዲህ ንጉሥ አግሪጳ ሆይ፣ አሁን ወደሱ ይመጣል። በየ point ኡ እንደነገርኳችሁ ንጉሥ አግሪጳን address ያደርጋል። እንግዲህ ንጉሥ አግሪጳ ሆይ፣ ከሰማይ ለታየኝ ራእይ አልታዘዝም አላልኩም። ነገር ግን በመጀመሪያ በደማስቆ ለሚኖሩ፣ ቀጥሎም በኢየሩሳሌምና በይሁዳ ላሉ ሁሉ፣ ከዚያም ለአሕዛብ ንስሐ እንዲገቡ ወደ እግዚአብሔር እንዲመለሱ የንስሐ ፍሬ እንዲያሳዩ ገልጬ ተናገርኩ።
አይሁድም በመቅደስ ይዘው ሊገሉኝ የሞከሩት በዚህ ምክንያት ነው። እኔ ዘንድሮ ምን ሆንኩኝ? የምሕረት አብሳሪ ሆንኩ። በየይሁዳ በደማስቆ ሕዝብ ባለበት ቦታ እየሄድኩኝ ስለ እግዚአብሔር ምሕረትና ቸርነት የማወራ የማበስር ሰው ሆንኩ። እግዚአብሔር የተመሰገነ ይሁን። እንዴት መታደል ነው! አክራሪ የነበረውን ሰው አብሳሪ ሲያደርገው፣ ይገለውና ያጠፋው የነበረውን እምነት ስለዛ እምነት የሚሞት ሰው ሆነ፣ የሚገደል ሰው ሆነ፣ የሚሸሽ ሰው ሆነ ስለዛ እምነት። ምን አይነት መረዳት ነው! ያቺ ቀን ጌታ የታየው ቀን፣ በደማስቆ የተገናኘው ቀን ስለሆነ እኔ ዛሬ ምሕረት አብሳሪ ነኝ። ሁለተኛ እኔ ዛሬ የትንሣኤው አብሳሪ ነኝ። የትንሣኤው አብሳሪ ነኝ። 22 እና 23 ነው። እኔ ዛሬ የትንሣኤው አብሳሪ ነኝ። ቁጥር 22፣ የእግዚአብሔር እርዳታ እስከ ዛሬ ስላልተለየኝ፣ እዩ፣ የእግዚአብሔር እርዳታ የእግዚአብሔር ምሕረት እስከ ዛሬ ስላልተለየኝ እነሆ እዚህ ቆሜ ለትንሹም ለትልቁም ምን አደርጋለሁ? እመሰክራለሁ። ለባለስልጣኑም ለተራው ሕዝብም፣ ለተማረውም ላልተማረውም፣ በዕድሜ ትንሽ ለሆነው ላዛውንቱም፣ በስልጣን ትልቅ ለተባለው ስልጣን ለሌለው ለተራው ሰው፣ ለዚህ ሁሉ እስከ ዛሬ ስላልተለየኝ እመሰክራለሁ። ነቢያትና ሙሴ ይሆናል ይፈጸማል ካሉት በስተቀር፣ ነቢያትና ሙሴ ከተናገሩት ይሆናል ይፈጸማል ካሉት በስተቀር አንዳች ነገር አልተናገርኩም። እንግዳ ትምህርት አላመጣሁም። እነሱ የተናገርኩትን ነው። ቁጥር 23፣ ይኸውም ነቢያትና ሙሴ ይሆናል ይፈጸማል ያሉት ምንድን ነው? ቁጥር 23 ላይ ነው። ይኸውም ክርስቶስ ምን እንደሚሆን፣ መከራን እንደሚቀበል፣ ከሙታን ቀዳሚ ሆኖ በመነሳቱ ለሕዝብና ለአሕዛብ ብርሃን እንደሚሰበክ ነው። ሃሌሉያ! የዚህ የምሕረት ሰባኪ የትንሣኤው ሰባኪ ሆኛለሁ። ሙሴ እንደተናገረው ነቢያት እንዳሉት ይሆናል ይፈጸማል ያሉት ሆኗል፣ ተፈጽመዋል። በማ? በጌታ ኢየሱስ ሞትና ትንሣኤ። ኢየሱስ ክርስቶስ ልክ ሙሴ እንዳለ ነቢያት እንደተናገሩ ሞቷል፣ ተቀብሯል፣ ተነስቷል። አሁን እኔ የዚህ የትንሣኤው ምስክር ነኝ። ሃሌሉያ! ከአክራሪነት ወደ አብሳሪነት እግዚአብሔር ይለውጣል። ታውቃላችሁ፣ እኔ ዛሬ ብዙ ጊዜ ሳይ በሚዲያ በ social media ሳይ ቅናት ያላቸው ስለ ሃይማኖታቸው ወይም ስለ ፖለቲካም በሉ ስለ ዘራቸውም በታላቅ ቅናት ተነስተው ሲናገሩ wow! ይህን ጳውሎስ ትዝ ይለኝ፣ ይሄንን ሰው ወንጌል ቢያገኘው፣ ይሄ ሰው አይኑ ቢበራለት ምን ያህል ስራ ለእግዚአብሔር መንግስት ይሰራል ብዬ አስባለሁ። ይሄ ሰው ወንጌል ቢያገኘው ልቡ ቢለወጥ ከማናችንም በላይ በታላቅ ቅናት ወንጌል እንደሚሰብክ አስባለሁ። ጳውሎስን ይሄንን አይቶ ይመስለኛል ጌታ ይሄ ለገባው እውነት ሕይወቱን የሚሰጥ ሰው መሆኑን ሲያቅ ጌታ በደማስቆ መንገድ ተገናኘውና U-turn አደረገው። ሐሳቡን፣ አእምሮውን፣ አስተሳሰቡን ቀየረና ይገለው የነበረውን ሃይማኖት ስለሱ ሲሞት ኢየሱስ ሲገባው እስከ መጨረሻው፣ ሃሌሉያ። ጳውሎስ ባይኖር ክርስትና አይቸግርም ወይ ብላ ጠይቃኛለች አንዲት እህት። በእርግጥም ይቸግር ነበር። እንዲህ አይነቱን ሰው፣ አክራሪ ሰው፣ አብሳሪ ትልቅ ሸክም ኖሮት ሄደ። ታውቃላችሁ፣ እዚህ ልጠይቃችሁ፣ ራሴን የምጠይቀው ነው። እውነቱ አንድ ነው፣ እንመጣለን። ክርስቶስ ኢየሱስ ብቻ ነው እውነተኛ መንገድ ወደ ሰማይ የሚያደርስ፣ ሌላ መንገድ የለም። ግን ይሄ እውነት ገብቶን ቁጭ ብለን ሰዎች ግን ሌላ እውነት እንኳን መጽሐፍ ቅዱሳዊ ላልሆነው ግን እነሱ ላመኑበት ነገር ሕይወታቸውን ሲሰጡ wow እላለሁ እኔ። ምንድን ነው? ምንድን ነው ሚስጥሩ? ምንድን ነው? የእውነት ነገር አልገባንም። ድነት ከጌታ ኢየሱስ በቀር እንደሌለ አልገባንም፣ አላወቅንም። Application ላይ እንመጣለን ስለዚህ ነገር። አሳዛኙ ነገር መሪዎቹ የመለሱትን ምላሽ እዩ። ከ24 እስከ 26 ምላሹን እዩ። ይሄ ሁሉ ነገር ነግሮ ንጉሥ አግሪጳ ሆይ፣ ንጉሥ አግሪጳ ሆይ፣ ንጉሥ አግሪጳ ሆይ governor ኡን እየተናገረ የመለሱትን ልክ ይሄንን ሲናገር እንዳውም ገና ሳይጨርስ ነው። የፊስጦስ ምላሽን እዩ። ፊስጦስ የተባለው አገረ ገዢ እንዲህ አለው። ፊስጦስም ቁጥር 24 ላይ ጳውሎስ በታላቅ ቅናት እንዲህ ሲናገር ነው። ፊስጦስም የጳውሎስን ንግግር እዚህ ላይ በማቋረጥ ጳውሎስን አቋረጠውና ድምፁን ከፍ አድርጎ ጳውሎስ ሆይ አእምሮህን ስተሃል። ይሄ የትምህርትህ ብዛት ምን አድርጎሃል? አሳብዶሃል። አብደሃል። እብድ ነህ አንተ። ጳውሎስን አብደሃል። Are you out of your mind ይላል። እብድ ነህ እኮ ጳውሎስ አለ። አብደሃል አለ። ጳውሎስን መልስ ይሁ ቁጥር 25 ጳውሎስ ግን እንዲህ ሲል መለሰ። ይኸው እንዳው አንድ ሰው እናንተ እብድ ሲላችሁ አንተ ነህ እብድ እንጂ እኔ አይደለሁም ነው አይደለም? እኔ አላበድኩም፣ ያበድክ አንተ ነህ ነው። ግን ጳውሎስን እዩ፣ ክቡር ፊስጦስ ሆይ፣ የምናገረው እውነተኛና ትክክለኛ ነገር እንጂ እብድስ አይደለሁም፣ እብደትስ የለብኝም፣ አላበድኩም። ሌላ ቦታ እብዶች እንኳን ብንሆን ለማን ነው ይላል? ለእናንተ ነው። ቁጥር 26፣ ይህን የምንናገረው ነገር ንጉሡ ያውቀዋል። አሁን ንጉሡን እኮ እንዳያምን ሊያደርገው ነው። ይሄ ያውቀዋል፣ እሱ የአይሁድን ነገር ያውቀዋል። በፊቱ በልበ ሙሉነት እናገራለሁ፣ ደግሞም በድብቅ የተደረገ ነገር አይደለም። ከዚህ ነገር አንድም እንደማይሰወርበት እርግጠኛ ነኝ። አላበድኩም። እና የሰው ክደት ነው የያዘው። ክደት ብየዋለሁ። አገረ ገዢው ይሄ ሁሉ እውነት ተነግሮት አላመነም። Deny ነው ያደረገው። ጳውሎስ እውነቱን ነው ምነግርህ። የአእምሮ ነገር ነው የድሮ ትርጉም ይለዋል። Reasonable የሆነ ነገር ነው ምነግርህ። Reality ነው። ኢየሱስ ክርስቶስ ሞቶ ተነስቷል። እብደት አይደለም። እብድ አይደለሁም። ጤነኛ ነኝ። ባለ አእምሮ ሰው ነኝ። አንተ እንደምታስበው አይደለም፣ ግን እውነቱን ነው የምነግርህ። ይሄን እውነት የመቀበል ኃላፊነት ያንተ ነው። ልንገራችሁ ሲል ጠይቃችሁ፣ ማን ነው ችሎት ላይ ያለው? እውነት ነው። በዚህ በ governor mansion ውስጥ ችሎት ላይ ተከሶ ያለው ጳውሎስ ነው። በደለኛ ሆኖ የቀረበው ጳውሎስ ነው። ግን በእግዚአብሔር ቃል እውነት ውስጥ guilt፣ የኃጢአት ነገር የሚከሳቸው ከሳሽ ተብሎ የተቀመጡት ንጉሱና governor ኡ ነው። ጳውሎስ ነው አሁን እየከሰሳቸው ያለው። ኢየሱስ ክርስቶስ እውነት ነው፣ እውነት ነው። ወንጀለኛው እሱ ሳይሆን እነሱ ናቸው። የእውነትን ቃል የካዱ፣ ኢየሱስ ክርስቶስን የካዱ በአንድ ቀን በእግዚአብሔር አደባባይ ይቀርባሉ። እነሱም ይቀርቡና መልስ ይሰጣሉ። ለታላቁ ዳኛ፣ ለነገስታት ንጉሥ የሰሙትን ወንጌል ምላሽ ይሰጣሉ። ጳውሎስ የሚያሳስባቸው ይህንን ነው። እውነትና ትክክለኛ ነገር ነው። ይሄ ፊስጦስስ እንዲህ መለሰ፣ እንትኑስ ንጉሱስ እንዴት ነው የመለሰው? ቁጥር 27 እና 29 ላይ ንጉሱ እንዴት መለሰ? 27 ላይ ንጉሥ አግሪጳ ሆይ አለው። አሁን እንደገና address ያደረገው ንጉሥ አግሪጳ ሆይ፣ ወደዚህ መለስ አለና ይሄ አላመነም፣ እውነትን ትቷል። ንጉሥ አግሪጳ ሆይ፣ ነቢያትን ታምን የለም ወይ? ነቢያትን ታምናለህ? መልስ ሳይመልስለት ገና አዎን እንደምታምን አውቃለሁ። ጳውሎስን እዩ። ነቢያትን ታምናለህ? አሁን ንጉሱን አጣብቂኝ ውስጥ ሊከተው ነው። ነቢያትን አላምንም ቢል አይሁዶች ሁሉ ይነሱበታል። ምክንያቱም በነቢያት ያምናሉ፣ ሙሴንና ሌሎች ነቢያት ስለሚያምኑ። አምናለሁ ደግሞ ካለ እሺ ካመንክ ለምን በኢየሱስ ክርስቶስ አታምንም? ይሄው ነቢያት የተናገሩለት የመሰከሩለት እነሱ ይሆናል ይፈጸማል ያሉት ነገር ነው የሆነው ሊለው ነው። ስለዚህ አግሪጳ ቀየር አድርጎ አምናለሁም አላምንም ሳይሆን የመለሰውን መልስ እዩ። ቁጥር 28፣ አግሪጳም ጳውሎስን፣ ጳውሎስ እንዲህ እንዳው በቀላሉ ክርስቲያን የምታደርገኝ ይመስልሃል? እንዲህ በቀላሉ እንዲህ በሌላ ነገር እንዲህ ባጭር ጊዜ፣ እንደው ባጭር ጊዜ አሁን 35 40 ደቂቃ ባልሞላ ጊዜ እንደው ክርስቲያን የምታደርገኝ ይመስልሃል? ማን መሰልኩ? ማን መስዬሃለሁ? እንዲህ በቀላሉ። ጳውሎስን መልስ እዩ። ቁጥር 29፣ ጳውሎስም በቀላሉም ሆነ በብዙ አንተ ብቻ ሳትሆን ዛሬ የሚሰሙኝ ሁሉ የቤቱ ከዚህ ከታሰርኩበት ሰንሰለት በስተቀር እንደ እኔ የሆኑ ዘንድ እግዚአብሔርን እለምናለሁ። ክብር ለእግዚአብሔር ይሁን። በብዙም ሆነ በጥቂት በአጭር ጊዜ አንተ ብቻ አይደለህም፣ ይህ ሁሉ ሕዝብ እንደ እኔ እንዲሆኑም ከዚህ ከሰንሰለቱ ውጭ። ከዛ ይገርማችኋል፣ ድንገት ነው የጨረሱት። ቁጥር 30 ይሁ። ከዚህ በኋላ ንጉሱ ተነሳ፣ በቃ ተነሳና አገረ ገዢውም በርኒቄም ከእነሱ ጋር የተቀመጡት ሁሉ ተነሱ። ፍርድም ሳይሰጡ ሳይበይኑም guilt ነህ guilt ም አይደለም ሲሉ ተነሱ እና ወጥተው፣ ሉቃስ ይሄን በደንብ ተከታትሎ ነው የጻፈው። ሲወጡ ያወራሉ። ሲወጡ ወጥተውም ሲሄዱ ይህ ሰው አለ አገረ ገዢው፣ ይህ ሰው እንኳን ለሞት ለእስራት የሚያበቃው ነገር አላደረገም ተባባሉ። ይህ ሰው እኮ ምንም አላጠፋም ተባባሉ። አግሪጳ ደግሞ ምን አለ? ፊስጦስን መልሶ ይህ ሰው እኮ ወደ ቄሳር ይግባኝ ባይል ኖሮ መለቀቅ ይችል ነበር አለ። ተመልከቱ፣ guilt እንደሆነ ለብቻቸው ነው የሚያወሩት። እዛ ግን እሱ ለሚናገረው respond አላደረጉም። አንዱ በትዕቢት አንዱ ደግሞ በ denial። ከዛ ተወስኗል ብለው ወደ ሮም ላኩት። የሚቀጥለውን ሮም የተላከውን የሚቀጥለው ሳምንት እናያለን። ስለዚህ ምን እናደርግ? ሁለት ነገር ማድረግ ያለብን ሁለት ነገር አይተን እንጸልያለን። ምን እናደርግ? ምን ይሁን? አንደኛ እውነትን በፍቅር እንናገር። እውነትን በፍቅር እንናገር። ሐዋርያ ሥራ 26:25 ላይ ጳውሎስ ግን እንዲህ ሲል መለሰ፣ ክቡር ፊስጦስ ሆይ የምናገረው እውነተኛና ትክክለኛ የአእምሮ ነገር እንጂ እብደትስ አይደለም። እዩት፣ አብድሃል ሲሉት በፍቅር ነው። እኔ አላበድኩም፣ የምናገረው እውነተኛና ትክክለኛ ነገር ነው፣ እብደትስ አይደለም። እውነትን በፍቅር ወገኖች ሆይ ይሄ እውነት ስንናገር ሊሰድቡን ይችላሉ። ዓለም ሁሉ በክፋት ስለተያዘ አእምሯቸው ስለታወረ ሊቀበሉን አይችሉም። ግን እውነትን በፍቅር እንናገር። ክርክር አይደለም፣ ሙግት አይደለም፣ ሲሰድቡን መሳደብ አይደለም። እውነቱ ምንድን ነው ብዬ ጠይቄያለሁ። እውነቱ ቁጥር 22 ላይ የእግዚአብሔር እርዳታ እስከ ዛሬ ስላልተለየኝ እነሆ እዚህ ቆሜ ለትንሹም ለትልቁም እመሰክራለሁ። ምስክርነቱ ምንድን ነው? ነቢያት የተናገሩት ሙሴ ይሆናል ይከናወናል ያለው እሱም ኢየሱስ ክርስቶስ መከራ እንደሚቀበል ከሙታን እንደሚነሳ ስለ ትንሣኤ የተነሳ አምላክ እሱ ብቻ መሆኑ። እንዳውም ወረድ ስትሉ ኢየሱስ ራሱ ያስተማረው ትምህርት የዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ እንዲህ አለ። ኢየሱስም እኔ መንገድ፣ እውነት፣ ሕይወት ነኝ፣ በእኔ በቀር ካልሆነ ወደ አብ የሚመጣ የለም፣ በእኔ በቀር ወደ አብ የሚመጣ የለም አለ። እኔ መንገድ ነኝ። አንድ ብቸኛ እውነተኛ መንገድ ኢየሱስ ክርስቶስ ብቻ ነው። ይሄ አክራሪነት ከሆነ አክራሪዎች ነን። ወደ እግዚአብሔር የሚያደርስ መንገድ ብቸኛ መንገድ ኢየሱስ ክርስቶስ ብቻ ነው ብሎ ማስተማር ማክረር ከሆነ አክራሪዎች ነን። Compromise ልናረገው፣ ልናመቻምቸው፣ ልንለውጠው፣ ሁሉም እንደ እምነቱ ነው፣ ሁሉም እምነቱ ያደርሳል ምንል ከሆነ አሳዛኝ ነን። የወንጌል እውነት ይሄ ነው። ጌታ ኢየሱስም ያስተማረው ይሄ ነው። ኢየሱስ ክርስቶስ በስተቀር ወደ እግዚአብሔር የሚመጣ የለም። እንግዲህ ምን እናድርግ? እውነትን በፍቅር እንናገር። ሁለተኛና የመጨረሻው እውነትን እንዲረዱ እንማልድ። በቀላሉ ሊቀበሉት አይችሉም። ቅድም እንደተናገርኩት የዚህ ዓለም ገዢ አእምሯቸውን ስለሚያጨልም ጳውሎስ የጨረሰበትን ቃል እዩ። ቁጥር 29 ላይ ጳውሎስም ለአግሪጳ በቀላሉም ሆነ በብዙ አንተ ብቻ ሳትሆን ዛሬ የሚሰሙኝ ሁሉ እዚህ ከታረስኩበት ሰንሰለት በስተቀር እንደኔ የሆኑ ዘንድ እግዚአብሔርን ለምናለሁ፣ እግዚአብሔርን ለምናለሁ፣ እማልዳለሁ እንደኔ የሆኑ ዘንድ። እስቲ ይህን ቃል ትላላችሁ? ሰው ሁሉ እንደናንተ እንዲሆን ትፈልጋላችሁ? እስቲ በክርስትናችን መርካታችን የሚታወቀው ይሄ ነው። ሰው ሁሉ እንደኔ እንዲሆን እመኛለሁ። ትወዱታላችሁ ራሳችሁ? እንዳውም ጥረታችን አሁን ልጆቻችን ምናምን በእኔ እንዳይወጣ ነው የምንለው አይደል? በእኔ እንዳትወጣ ይች ልጅ ለምን የራሳችን ችግር ስላለ ማለት ነው። ግን በክርስትናችን በሕይወታችን ከረካን ይሄ ነው ጳውሎስ እንደደረሰ። ጳውሎስ እኔ ክርስቶስን እንኳን እንደምመስል እኔ ምሰሉ ያለ ሰው ነው። ጳውሎስ ነው ጴጥሮስ ነው ያለው? አስታውሱኝ፣ ራሱ ነው። I think እሱ ነው። እኔን እንድትመስሉ ወዳለሁ ከሰንሰለት ውጪ እንዲህ እንላለን። ሰዎች ሁሉ እኛን እንዲመስሉ እኛ ደግሞ ክርስቶስን እንደምንመስል። ሃሌሉያ። ስለዚህ እንዲረዱ እንማልድ። ይሄ የመጨረሻ ለእኛም የተሰጠን ሁለተኛ ቆሮንቶስ 5:20 ላይ ጳውሎስ ሲናገር ለቆሮንቶስ ሰዎች እንዲህ አለ፣ እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ ምንድነን? መልእክተኞች ነን። ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ ምን እናደርጋለን? እንለምናለን። እኛ መልእክተኞች ነን። እኛ አምባሳደሮች ነን። እኛ እንደራሴዎች ነን። የክርስቶስ መልእክተኞች ነን። ከእግዚአብሔር ጋር ታረቁ ብለን እንለምናለን። ወገኖቼ ይሄ ነው ስራችን። ሁለት ነገር ነው ዛሬ ማሳስባችሁ። ምን እናድርግ? እንናገር። የትንሣኤውን ጌታ እንናገር፣ እናውራ። ምን እናድርግ? እንማልድ። ሌላ ነገር ቢያቅተን እንማልድ፣ እንጸልይ። ስለ ነገስታት ሁሉ ጸሎት እንዲደረግ እወዳለሁ። ለምን? ሁሉ ሰዎች ይድኑ ዘንድ እግዚአብሔር ይወዳል። እንማልድ። ይሄ ያቅተናል። መናገር ቢያቅተን መማለድ አያቅተንም። እና ጳውሎስ በአግሪጳ ፊት ቀርቦ ያደረገው ነገር ይሄ ነው። ሰዎች ዓይናቸው ተከፍቶ ወንጌል እንዲያዩ እለምናለሁ። ከዚህ ከሰንሰለቴ በቀር ለሁላችሁ የምመኘው እንደኔ እንድታውቁት እለምናለሁ አምላኬን። ለቆሮንቶስም ሰዎች እኛ ለማኞች ነን፣ እንደራሴዎች ነን ብሎ የተናገረ ነው። ወገኖች ሆይ ይህን ላሳስባችሁ እወዳለሁ። በሕይወታችሁ ውስጥ እኔ ድሮ የምትሉት ነገር አለ? ድሮ ምን ነበራችሁ? ድሮ ልውሰዳችሁ። ድሮ ምን ነበራችሁ? እስኪ ቆሮንቶስ ላይ ከእናንተ አንዳንዶች አመንዝራዎች፣ ቀላጮች፣ ሌባዎች፣ ወንደቃዎች፣ sexual ምን homosexual ኦች ነበራችሁ። ግን ዛሬ በክርስቶስ ደም ተቀድሳችኋል፣ ጸድቃችኋል፣ ነጽታችኋል። ድሮ እንዲህ ነበርኩ አለ ጳውሎስ። የዛን ቀን ግን ኢየሱስ ክርስቶስ ተገናኘኝ፣ በራልኝ፣ አየሁት፣ ለአገልግሎት ሾመኝ፣ ምሕረትን አገኘው፣ ነጭ እንደ በረዶ ሆንኩ። ስለዚህ ዘንድሮ አዎ የክርስቶስ ኢየሱስ ወንጌል አብሳሪ ነኝ፣ ምሕረቱን ትንሣኤውን ተናጋሪ ነኝ አለ። ድሮ የምትሉት አለ። ድሮ እንዲህ ነበርን። የየራሳችን ታሪክ ነው፣ የኔም ታሪክ ነው። ድሮ እንደዛ ነበርን። ሃሌሉያ። አንድ ቀን ግን ይሄ ወንጌል ተሰበከልን፣ አይኖቻችን በራ። ኢየሱስ ክርስቶስ አምላክና አዳኝ እንደሆነ አወቅን። የትንሣኤው ምስጢር በራልን። ሕይወታችንን ለሱ ሰጠነው። Commitment አደረግን። በዘመናችን ሁሉ እናመልክሃለን አልነው። ሃሌሉያ። ዘንድሮ አምላኪዎች ሆነናል፣ አገልጋዮች ሆነናል፣ ተናጋሪዎች ሆነናል፣ ተወዳጅ ሆነናል። በሱ የዳንን ሰዎች ሆነናል። ሃሌሉያ። እሱ አደረገው። ሃሌሉያ። በማን የተነሳ ነው? ምናልባት አንዳንዶቻችን መጣ ይሄ ሰውዬ፣ እቺ ሴት እንኳ መጣች የምንባል ሰዎች ነበርን ጌታን ከማወቃችን በፊት። የልጆቻችን እንኳን ወላጆች አብረውን ከኛ ጋር እንዲውሉ የማይፈልጉን ሰዎች ነበርን። ዛሬ ተወዳጅ ነን። በወንድማማች፣ በቅዱሳን ጉባኤ፣ በጻድቃን ጉባኤ የምንወደድ የምንፈለግ ሰዎች አደረገን። ወንጌል ይሄንን አደረገ። ሃሌሉያ! ዛሬም ይለውጣል፣ ዛሬም ያድናል፣ ዛሬም ይታደጋል። ሃሌሉያ! ድሮ እንደዚህ ነበርን፣ ዘንድሮ እንደዚህ ሆነናል። ሃሌሉያ! ድሮ የምንገድል ነበርን፣ ዘንድሮ የምንወድ ሆነናል። ሃሌሉያ! ድሮ የምንጠላ የምንጠላላ ነበር፣ ዘንድሮ የምንወድ የምንዋደድ አድርጎናል። ለምን? በመካከሉ የገባው የእግዚአብሔር ልጅ ኢየሱስ ክርስቶስ ወንጌል ስለገባን፣ ወንጌል ስለተረዳን። ሃሌሉያ! ይህን አደረገ። ጳውሎስ ምስክርነቱ ይሄ ነው። እኔ ድሮ አክራሪ፣ ቀናተኛ፣ ዘንድሮ አብሳሪ ሆኛለሁ። ከሰማነው ነገር ዋናው ቁም ነገር፣ ከሰማነው ነገር ዋናው ቁም ነገር ሰዎች ሁሉ የድነትን መንገድ አውቀው እንዲድኑ እውነትን በፍቅር እየተናገርን እየማለድን ስለ ወንጌል እንደሚገባ እንኖር። ሰዎች ሁሉ የድነትን መንገድ አውቀው እንዲድኑ እውነትን በፍቅር እየተናገርን እየማለድን ስለ ወንጌል እንደሚገባ እንኖር። ወገኖች ሆይ፣ ወንጌል ይጠይቃል፣ demand ያደርጋል። ስለዚህ እንናገር፣ እንደገና ደግሞ እንማልድ።